ሰላም ጤና ስጥልን ውድ ተመልካቾቻችን፣ ይህ ኤሊዮራ የተሰኘ የቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር የማቀርብላችሁ ሩሃማ ሲሆን ኤሊዮራ ማለት እግዚአብሔር ብርሃኔ ነው ማለት ነው። በዚህ ትውልድ ላይ ብርሃን ሆነን ለመገለጥ የሚያስፈልጉን ነገሮች ምንድን ናቸው? ስለ ዓላማ ተኮር ሕይወት፣ ስለ አመራር እንዲሁም ስለ ሌሎች ጉዳዮች በሰፊው እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። ሰላም ጤና ስጥልን። የዛሬ የማካፍላችሁ ሀሳብ ከሁኔታችን እንማር በሚል ሀሳብ ነው። አንዳንዴ በሁኔታችሁ ደስ የሚል ነገር ሲያጋጥማችሁ ስለዛ ነገር ማብሰልሰል፣ ስለዛ ነገር መደሰት እናዘወትራለን። ደግሞ በተቃራኒው የማትፈልጉት አይነት ነገር ከተፈጠረና የማትፈልጉት አይነት ነገር ደግሞ ሁኔታ ከተፈጠረ ስለዛ ነገር መበሳጨት፣ ስለዛ ነገር መቆጣት፣ ያ ነገር እንዴት እንደጎዳን ብቻ ማብሰልሰልና negative ነገሩ ላይ ብቻ ማተኮር ይሆናል ማለት ነው። ግን ከዚህ አስተሳሰብ ከ negative ወደ positive shift ማድረግ አለብን ማለት ነው። ምክንያቱም ሁኔታ ሁሉ ሊጎዳችሁ አይመጣም። አንዳንዴ ሁኔታዎች እንድንማርባቸው፣ የተሻለ ሰው እንድንሆንባቸው የሚያጋጥሙን ሁኔታዎች አሉ። በሁኔታችን ከመማረር ይልቅ ከሁኔታችን ወደ መማር ራሳችንን ስናሳድግ የሚመጣው ሁኔታ ሊገለን ሳይሆን እኛን ሊያሻሽለን እንደሆነ ስናይ በዛ ሁኔታ ውስጥ opportunity እንደሆነ እንረዳለን። ራሳችንን የምናሳድግበት፣ የተሻለ ሰው የምንሆንበት አይነት opportunity እንደሆነ ወደ መረዳት እንሄዳለን ማለት ነው። ወደዛ mindset ከሄድን ደግሞ በዛ ሁኔታ ላይ መማረር ብቻ አይሆንም ማለት ነው። ከዛ ሁኔታ ወደ መማር እናድጋለን ማለት ነው። አንዳንዶቻችን ያሳለፍናቸውን ነገሮች ባናሳልፍ ኖሮ፣ በሆነ ሰዓት ደስ ያላሉን ሁኔታዎች ነበሩ። በነዛ ነገር ግን አሁን ማሳለፋችን የተሻለ ሰው እንድንሆን አድርገውናል። የተሻለ ማንነት እንዲኖረን አድርገውናል። የተሻለ ባህሪ እንዲኖረን አድርገውናል። ተመችቶን ስላልተቀመጥን፣ እነዛ ነገሮች የሚቆረቁሩ ስለሆኑ ማንም በእሾክ ላይ ተደላድሎ አይቀመጥማ። ልክ እንደ እሾክ የሚወጓችሁ ነገሮች ስለነበሩ ከነዛ ነገር ለመገላገል ብላችሁ የወሰዳችኋቸው እርምጃዎች እናንተን ዛሬ የተሻላችሁ ሰዎች እንድትሆኑ አድርገዋችኋል ማለት ነው። በማንነት፣ በአስተሳሰብ፣ በኢኮኖሚ፣ በተለያየ ነገር ለውጥ ያመጣችሁባቸው ነገሮች ዞር ብላችሁ ስታዩዋቸው አንዳንዴ ካሳለፋችሁባቸው ነገሮች ነው። ያሳለፋችሁባቸው ነገሮች እንድትበረቱ ያደርጓችኋል። የተሻለ ሰው እንድትሆኑ፣ ሀሳባችሁ እንዲሰፋ፣ ነገሮችን በሰፊ እይታ እንድታዩ፣ ሰዎችን በሰፋ እይታ እንድታዩ ያደርጋችኋል ማለት ነው። ስለዚህ ሁኔታ ሁልጊዜም መጥፎ ነው ማለት አይደለም። ከሁኔታ ከመማረር ወደ ሁኔታችን፣ ከዛ ሁኔታ ወደ መማር ራሳችንን ስናድግ በጣም ተጠቃሚ እንሆናለን ማለት ነው። ያኔ የምናየው ሁኔታውን እንደ አስተማሪ እናየዋለን ማለት ነው። ህይወት ደግሞ ምን ትሆንልናለች? ትምህርት ቤት ትሆንልናለች ማለት ነው። በዚህ ጊዜ አንማረርም። Enjoy እያደረግን ራሳችንን እያሳደግን እንሄዳለን ማለት ነው። Challenge የሚያደርጋችሁ ነገር ሲመጣ ሁላችንም ሰው ስለሆንን የሚያጋጥሟችሁ እንደየመንገዳችሁ የተለያዩ ነገሮች ሊያጋጥሟችሁ ይችላሉ። በዛ ነገር ላይ ስታልፉ ምን ሊያስተምረኝ ነው? Challenge ሲያረጋችሁ ይሄን ነገር እንዴት challenge አረገኝ? እንዴት ማሸነፍ አቃተኝ? የት ጋ ነው ድክመቴ? ወይም ምንድን ነው እንዳይ ይሄ ነገር እየነገረኝ ያለው? ከምን እንድወጣ ነው እየነገረኝ ያለው ወደሚለው እይታ እንሄዳለን ማለት ነው። ለምሳሌ የስራ ቦታችሁ ላይ አለቃችሁ ጭራሽ ለሰራተኞች የማይመች ቢሆን፣ በጣም አምባገነን ቢሆን፣ ሰራተኞችን የሚያመናጭቅ፣ ለሰራተኞች ክብር የሌለው፣ ሰርታችሁ ሰርታችሁ appreciate የማያረጋችሁ አለቃ ጋር ከሆናችሁ በዛ አለቃ ልትቆጡ ትችላላችሁ። ባህሪያችሁ ሊፈተን ይችላል። ትዕግስታችሁ ሊፈተን ይችላል። ግን ይህ አለቃ ለምን እንዲህ ሆነ? ምን ሊያስተምረኝ ነው? ትዕግስት ሊያስተምረኝ ነው ወይ? Emotional intelligence ኤን እንዳሳድግ ሊያስተምረኝ ነው ወይ ብለን ወደ ማየት ስንጀምር ያ ነገር ሁኔታው መማሪያ ይሆናችኋል ማለት ነው። ግንፍል ስትሉ የምትናገሩ ሰው አትሆኑም ማለት ነው። ትዕግስት ያስተምራችኋል ማለት ነው። በዛ ላይ ደግሞ ልክ ያ አለቃ አልመች ሲላችሁ ወይም የስራን ቦታ መጥላት ስትጀምሩ ከዛ የተሻለ opportunity እንዳለ፣ ከዛ የተሻለ ወደ ስራ ቦታ እንድታዩ ሊያረጋችሁ ይችላል ማለት ነው። ያኛው ሁኔታ አለመመቸቱ ለእናንተ የተሻለ የስራ እድል እንድታዩ፣ ከዚህም በበለጠ ደግሞ የራሳችሁን የስራ እድል እንድትፈጥሩ፣ በዛ የስራ ቦታ ተደላድላችሁ እንዳትቀመጡ ሊያረጋችሁ ይችላል ማለት ነው። ስለዚህ ይህ አለቃችሁ ጠላታችሁ ሳይሆን እናንተን ወደ ተሻለ ነገር የሚገፋ ነው ማለት ነው። ስለዚህ ሁሉም ሁኔታ ሊገል አይመጣም። ሁሉም ሁኔታ፣ አብዛኛው ሁኔታ እኛን ለማሻሻል፣ እኛን ለማሳደግ ነው። ግን ይህን የሚሆነው ከመማረር አልፈን በዛ ሁኔታ ወደ መማር ስንሄድ ማለት ነው። እንደዚህ የምንሄድ ከሆነ ራሳችንን እናሳድጋለን፣ አስተሳሰባችንን እናሳድጋለን። Personal development ና maturity የሚባለው ነገር ላይ በየቀኑ እያደግን ራሳችንን እየገነባን መሄድ እንችላለን ማለት ነው። ስለዚህ ከሁኔታ ከመማረር ወደ ሁኔታው፣ ከሁኔታው ወደ መማር ማደግ የሚለውን የዛሬው ሀሳብ። ቀጣይ በሌላ ሀሳብ እንገናኛለን። ይህንን ፕሮግራም ወደ እናንተ በተሳካ ሁኔታ እንዲቀርብ የረዱንን ደግሞ የዊነርስ ዌይ ስቱዲዮ ባለሙያዎቻችንን እናመሰግናለን። ቀጣይ እስከምንገናኝ ሰላም ክረሙ። ሰላም ጤና ስጥልን ውድ ተመልካቾቻችን፣ ይህ ኤሊዮራ የተሰኘ የቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር የማቀርብላችሁ ሩሃማ ሲሆን ኤሊዮራ ማለት እግዚአብሔር ብርሃኔ ነው ማለት ነው። በዚህ ትውልድ ላይ ብርሃን ሆነን ለመገለጥ የሚያስፈልጉን ነገሮች ምንድን ናቸው? ስለ ዓላማ ተኮር ሕይወት፣ ስለ አመራር እንዲሁም ስለ ሌሎች ጉዳዮች በሰፊው እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን።